ጁናይድ ጀማል ሲንዴ እባላለሁ። ዳንሰኛና አቀናባሪ ነኝ። ኤፍኤም 97.1 የመሰንበቻ ፕሮግራም የዚህ ሳምንት እንግዳ ነኝ።
ጁኒያድ እንግዳችን ለመሆን ፈቅደህ ስቱዲያችን ስለመጣ እናመሰግናለን።
እኔም አመሰግናለሁ።
እንኳን ደህና መጣ ብለናል።
እንኳን ደህና ቆየ።
እንኳን ደህና መጣ። ሁለት ነገር አለ ወደ ስቱዲያችን። ከዛ ባለፈ በቅርቡም ሀገር ውስጥ አልነበርክም። አንድ ፕሮግራምን ለመሳተፍ ወደ አሜሪካ አቅንተህ ነበረ።
ትክክል።
ይኸው የዳንስ ሙያ እንግዲህ እያዞረህ ነው በደንብ።
ትክክል ነው። በደንብ።
ታመሰግናለህ ጊዜውን እና ሙያውን።
አዎ፣ በደንብ አድርጌ አመሰግናለሁ። ሙያውንም ጊዜውንም። ያው ግን በተለየ ሁኔታ training ወስደን ስለነበረ connection ኣችንም የእኛ company ና እኔ ከብዙ የተለያዩ ከውጭ ያሉ ዳንሰኞች አቀናባሪዎች ጋር ስላስተዋወቀን በዛ ምክንያት ብዙ ስራዎች ላይ እንሳተፋለን። ዓለም አቀፍ የሆኑ ስራዎች።
ብዙዎቻችን ቴሌቪዥን የምንመለከት አድማጮች በቀላሉ እንዲያውቁ የተወሰነ መንደርደሪያ ልስጣቸውና በይበልጥ ደግሞ ራስህን እስቲ ታስተዋውቃለህ በራስህ።
እሺ።
ባላገሩ አይድልን በቀደመ ጊዜ በኢትዮጵያ ቴሌቪዥን የሚመለከቱ አድማጮቻችን በቀላሉ የዳንስ ቡድን ስብስብ አባላትን በተናጥልም በቡድንም ሆነው ሲመጡ ከሚዳኙት መሀል ትመደባለህ።
በተወሰነ ጊዜ ውድድሩ ላይ በሚመጡ ሰዎች ጭንቅላቴ ላይ ተቀርጾ የሚሄዱ አሉና በዛ መልኩ ሁል ጊዜ ማስታወሳችሁ እኔ ጭንቅላት ላይ በጣም የተቀረጻችሁት ባለፈው ውድድር ስትወዳደሩ ነው።
ከዛ ባለፈ ደግሞ contemporary dance የሚባለውን የዳንስ ስልተ ምትና genre ልንለው እንችላለን። እሱንም በማስተዋወቅ ያውቁሃል ብዬ አስባለሁኝ በቀላሉ።
ትክክል።
ከዚህ ውጭ ያለው ጁኒያድን እስቲ ንገረን።
ዳንስን 10 ዓመቴ እያለ ነው የተማርኩት። ያ ማለት ከ British ከ UK የመጡ ዳንስ አቀናባሪዎች ናቸው ያስተማሩን። ከዛ በኋላ ግን መጀመሪያ ስንጀምር ወደ 100 110 የምንሆን ነበርን። ዝም ብሎ ወጣቶች፣ ስለ contemporary dance ምንም አይታወቅም ነበር በዛ ሰዓት። ከዛ ሁለት ሶስቴ ትልልቅ show ዎችን አብረን መሯሯጥ የበዛበት ስራ ከሰራም በኋላ ከዛ ውስጥ talent ያለውን ወደ 18 ወጣቶች ወደፊት ብቁ ሊሆኑ የሚችሉትም ብለው መርጠው 5 ዓመት intensive የሆነ training ሰጥተውናል። እዛ training ላይ contemporary dance ነበረው፣ ባህል ዳንስ ነበረው፣ አፍሪካ contemporary፣ ከበሮ አመታት፣ ዮጋ፣ ሁሉም አስፈላጊ የሆኑትን even English ወደፊት internationally ብቁ ስንሆን የሚያስፈልገን ቋንቋ ስለነበረ የሚያስፈልጉን ነገሮች በሙሉ በ5 ዓመት training ተሰጥቶን ከሚድልሴክስ ዩኒቨርሲቲ ከ UK በሰርቲፊኬት ተመርቀን ነው ስራችን የጀመርነው። ከዛ በኋላ ግን አገር ውስጥም በጣም struggle የሚያደርግ ስራ ነው ስራው። በተሰጠን connection ከእነሱም ጋር ባለን connection የተነሳ ዓለም ላይ የተለያየ አገር ላይ ፌስቲቫል አለ። ሳንደክም ሁል ጊዜ ገንዘብ ሲኖርም ሳይኖርም እየበረታን ፌስቲቫሎች ላይ በመካፈል ስራውን ትልቅ ለማድረግ ሞከርን። አሁን ደግሞ በቅርብ ጊዜ ዴስቲኖ የኔ ሀገር ዘመናዊ ዳንስ የሚባል የዳንስ company እኔና አዲሱ ደምስ የሚባል የስራ ባልደረባዬ እሱን company ፈጥረናል። 5 ዓመት ሆኖታል። ስለዚህ እዛ ላይ የምናደርገው ምንድን ነው? እኛ የተማርነው በ UK አቀናባሪዎች የ Europe አይነት style ያለው contemporary dance ነው። ግን contemporary ፈታ ያለ ቴክኒኩን ከተማርክ በኋላ ማንኛውንም እንቅስቃሴ መልእክት ለማስተላለፍ የምትጠቀምበትን እንቅስቃሴ አቀናብረህ ማቅረብ ስለሆነ ወደኛ አይነት ሀገርኛ እንዲመጣ contemporary ዳንሱ የኢትዮጵያ ራሱን የቻለ አይነት color እንዲኖረው ከባህል እንቅስቃሴዎች ጋር በማጣመር ራሱን የቻለ ኢትዮ fusion ወይ ደግሞ Ethiopian color ያለው የዳንስ ስልት ይዘን ነው የምንሰራው ማለት ነው።
በልጅነት ነው ወደ ዳንስ የገባኸው እንደነገርከኝ።
ያ
ቤተሰብ ለቀቀህ መቼም ለእንዲህ አይነት ነገር።
በጣም ከባድ ነበር። በጣም ከባድ ነበር። ያው ቤተሰብ ክረምት ላይ የሆነ ቦታ ላይ ሂደህ ጊዜህን እንድትጠቀምበት ይደረጋል እና ያው ቤተሰብ ዝቅተኛ አይነት ኑሮ የምንኖር ስለነበርን የሆነ ቦታ ወስዶ ገንዘብ ከፍሎ ሊያደርጉ ስለማይችል ጀሚኒ ፋውንዴሽን የሚባል ድርጅት ነበረ። እዛ ውስጥ እንደዚህ የድራማ ፕሮግራም አለ ሲባል ነው ወደዛ የገባሁት እና Okay ክረምት ነው ይስራው ተብሎ ድራማ ተብዬ እጄን እየደነስኩ ነበር። በሃይማኖቴ ሙስሊም ስለሆንኩኝ እስካሁን ድረስ ሙሉ ለሙሉ አይስማሙበትም። ያው still እንድደንስ አይፈልጉም። ግን በቃ የኔ የራሴን ሂደት እያደረግኩ ከሄድኩ በኋላ የተወሰነ ሰመጥ ብዬ ከገባው በኋላ ምንም ማድረግ አልተቻለም። ስለዚህ አብረን እየኖርን ግን ባይስማሙም እኔ ቀጥያለሁ ማለት ነው።
በልዩነት ውስጥ ያለ መስማማት እንደማለት ነው።
በልዩነት ውስጥ አዎ።
በዋናነት የተገናኘ ነው ስለሚመረቀው አዲሱ መጽሐፋችሁ፣ አንተም አለህበት፣ ሌሎች ባልደረቦችን በጋራ ጥናት አድርጋችሁ የሰራችሁበት አዲስ በኢትዮጵያ የዳንስ ጥበብ ላይ ትኩረት አድርጎ እየተሰራ ነው። እንቅስቃሴዎች ብዙ ይላሉ ይላል። ከዛ ባለፈ የሚያነቃቃ የኢትዮጵያውያን ጉዞንም ለማካተት ሞክራችኋል። ስለሱ ስለ መጽሐፉ ወደኋላ እናወራለን። ከዛ አስቀድሞ ግን በዚሁ የዳንስ ሙያህ ወደ አሜሪካ አቅንተህ እንደነበረ ሰምቻለሁኝ። ይሄ ከመላው ዓለም በተለያየ ሙያ መስክ ላይ ያሉ ግለሰቦች ተሰባስበው ልምዳቸውን ተመክሯቸውን የሚያካፍሉበት መድረክ ላይ ነው የተሳተፍከው። ስለ መድረኩ እና ደግሞ ስለ ተሳትፎ ምንነትና አጋጣሚው እንዴት መጣ የሚለውን አጠር አድርገን እናንሳ።
አዎ፣ ፕሮግራሙ IVLP ይባላል። International Visitors Leadership Program ነው የሚባለው። ዓለም አቀፍ የመምራት ክህሎት ያላቸው ለተጨማሪ training ነው ወደ አሜሪካን ሀገር የሚሄዱት። ያ ማለት በዳንስ ብቻ አይደለም፣ በሙዚቃም አለ፣ በፖለቲካው አለ፣ በተለያዩ ሁኔታዎች ምናምን ነገር ነው የሚወስዱት። በአመት ውስጥ በጣም ብዙ ኢትዮጵያኖች ያንን ፕሮግራም ለመካፈል ይሄዳሉ። ግን ኢትዮጵያኖች ብቻ ሳይሆኑ ከዓለም ነው። ለምሳሌ እኔ የተካፈልኩበት ፕሮግራም ላይ social art በተመለከተ ነው። እኛ አሁን ለምሳሌ ዳንስን ዝም ብለን ደንሰን እንደሌላው ዳንሰኛ በየቦታው እየዞርን ዳንስን promote ብቻ ለማድረግ ሳይሆን ዳንስን ግን የሰውን ሕይወት እንዴት ይቀይራል በሚል ዙሪያ ዳንስን ተጠቅመን ፕሮጀክቶችን እንሰራለን። ስለዚህ እንደዚህ አይነት ስራዎች የሚሰሩ ሰዎች ስብስብ ነው የነበረው።
በእናንተ ውስጥ ኢትዮጵያ አለች። ስለዚህ የዳንስ ጥበቡ ወይም ደግሞ ውዝዋዜውን መሰረት አድርጋችሁ የመሳተፍ እድሉን አንተም ሌሎች ባልደረቦችም አግኝታችኋል።
ያ ትክክል። አዎ።
ወደ አንተ ስንመጣ አስተዋወቅ። ለምሳሌ እኛ በጣም በርካታ ሰፊ የሆነ ማህበረሰብ ብሔር ብሔረሰቦችና ህዝቦች ያሉበት ሀገር ውስጥ ነው ያለ ነውና
ሁል ጊዜ እኛ ስራ ላይ ስንሰራ ስለ ማንነታችን ማውራት ይኖርብናል። Even ባናወራ ራሱ እንጠይቃለን። እሱ ጠያቂ አይደለም። ስለዚህ ምን ያህል ብሔር ብሔረሰቦች እንዳሉ፣ ምን አይነት አለባበሶች እንዳሉ፣ ምን አይነት ታሪኮች በዳንሶች እንደሚሰሩ፣ ኢትዮጵያ ምን አይነት ሀገር እንደሆነች፣ በቃ ብዙዎቹ አፍሪካ እንደ አንድ ነው የሚያስቡት። ብዙ ቦታ ዓለምን ብዙ ቦታ ዞሬያለሁ። በጣም ብዙ የማየው ነገር ምንድነው? አፍሪካ አንድ ነው ለነሱ። ስለዚህ እነሱን ነገሮች በየሄድኩበት በዚህ ፕሮግራም ብቻ ሳይሆን ሁሉም ቦታ ላይ እየበታተንኩ አስረዳለሁ።
ለመጨፈር ሲሞክሩ ሲያቅታቸው በራሱ ያው ፈገግታን የሚፈጥሩ በጣም ትዕይንቶች አሏቸው ብዬ አስባለሁ።
ትክክል አለ።
እና ምን ትታዘባለህ? በቀላሉ ለመልመድ በሚያደርጉት ጥረት ውስጥ ፈገግታ የሚጭሩ ነገሮች አይጠፉምና።
በጣም ብዙ አሉ። ምን መሰለህ፣ እነሱ ብዙ ጊዜ ትከሻ የኛ በጣም በልዩ ሁኔታ ነው የምንደንሰው። የትከሻው የአማርኛ ዳንሶች በቃ ወደ north ያሉ አጨፋፈሮች ትከሻ ላይ ናቸው እና ብዙ ዳንሶች አፍሪካ ውስጥም ሌላ ቦታ ላይ ስታይ ያንን part ብቻ activate አድርጎ የመደነስ ሁኔታ ማንም አያውቅም እና በጣም ነው የሚለይባቸው። ስለዚህ ሲሞክሩት ነክተውት ማያውቁት የሰውነት part ስለሆነ በጣም ነው በቃ ልክ እኛ ደንሰን ስናሳያቸው በጣም ይስቃሉ። እንዴ እንዴት ነው ይሄን የምታንቀሳቅሱት? ለማንቀሳቀስ ጊዜ ይፈጅባቸዋል እና slowly ነው drive የምናደርጋቸው፣ ቀስ በቀስ ምናምን፣ እስቲ አንሱት፣ ከትንፋሽ ጋር ቀስ ብላችሁ ጣሉት ምናምን እያደረግን፣ እስቲ ሁለቴ እያደረግን ቀስ በቀስ ነው እና በጣም ነው የሚከብደው። በሳቅ ነው የሚሞቱት። በቃ እኛ ስንሰራውና እነሱ ሲሞክሩት አንደኛ ለማንቀሳቀስ ትከሻቸውን ይከብዳቸዋል። ሁለተኛ ደግሞ rhythm ኡ ደግሞ ሲገባ በ rhythm ውስጥ ለመግባትም በጣም ይከብዳቸዋል እና ሁለት ለሁለት ሆነን ምናምን አብረን የምንጨፍረው እንደዚህ communicate የምናደርግበት መንገድ በስክስታ እነሱንም ነገሮች ሁለት ለሁለት እንዲሰሩ ስናደርግ በጣም በቃ እየተደሰቱ ነው የሚሞክሩት። ደስ የሚለው ነገር በተለይ foreigner ኦች ለእንደዚህ ነገር open ናቸው። ለመሞከር ቻሉት አልቻሉት ችግር የለባቸውም። ስለዚህ በጣም እንትን ነው፣ fun ነው፣ በጣም ቆንጆ ነው።
ወደ ባላገሩ አይድል ልመለስ እስቲ።
Okay፣
ትውስታዎች ይኖረሃል ብዬ አስባለሁኝ።
አለ፣ በጣም ብዙ አለ።
ረገጥ አርገህ ነው የምትናገረው።
ሳይ ቪዲዮዎችን ረገጥ አድርገህ ይሄ ከጀርባ ሳይሆን በቃ ፊት ለፊት።
ትክክል ነው። እንደ ባህሪ ነው የሚሆነው ማለት ነው። አዎ ጠንከር አድርጌ ነው የምናገረው ይመስለኛል። አንዳንድ ሰው ለዚያውም ሌላ ቦታ ላይ እየተጫወትኩ ፈገግ ብዬ ሲያየኝ እንዴ የምትስቅ አይመስለኝም የሚሉ ሰዎች ነበሩ። I don't know፣ አንዳንዴ እዛ ስቃለሁ እንትኑ ላይ መድረክ ላይም ቢሆን ግን ምንድነው መሰለህ ልክ እዛ ስገባ ሰምጬ ነው የምገባው። ማየው በጣም deep ነው ወደ ውስጥ የምሞክረው። ስለዚህ ልክ ያንን ነገር ማስተላለፍ ስሞክር ከውስጤ ጋር ከስሜቴ ጋር አብሬ ነው የምናገረው እንጂ ዝም ብሎ ላይ እንዲረዳው አድርጌ ለማድረግ ስለሆነ የምሞክረው ብዙ ጊዜ እዛ ላይ ብቻ ሳይሆን ሌላም ስቱዲዮ ውስጥም normally እዛው ስናስተምር በዛ way ነው የማደርገው። በቃ ገብቷቸው ስዕሉ ጭንቅላታቸው ላይ እንዲሳልና እንዲያደርጉት ነው የማደርገው። ስለዚህ ያው በቻልኩት አቅም እንደዛ ነው።
በጣም ብዙ ነገር መስራት እንደሚቻል ባህል ላይ አሳይቶኛል። ለምሳሌ በጣም የወደድኩት ድንገት ወደፊት ውድቅ ስትሉ ከኋላ ጀርባቸውን ሰጥተው የተቀመጡ ነው ምናምን የሰራችሁ ስራ አለና በጣም ብዙ ነገሩ ከጠበቅኩት በጣም በላይ ነው።
ወደ መጽሐፍህ እንምጣ። በእርግጥ ያንተ ብቻ አይደለም ጓደኛህም አለበት።
የብዙ ሰዎች ነው።
እንቅስቃሴዎች አዎ የብዙዎች ድምር ውጤት እንደሆነም እየተመለከትኩ ነበረ።
አዎ
እንቅስቃሴዎች ብዙ ይላሉ ይላል፣ በአማርኛም በእንግሊዝኛም የተጻፈ ከምስል ጋር፣ ማለት ከምስል ሲባል ከፎቶግራፍ ጋር የተደገፈ፣ በተለያዩ የኢትዮጵያ አካባቢዎች ተዘዋውራችሁ፣ ያው ሰፊ ነው ኢትዮጵያ፣ ግን የተወሰኑትን በቻላችሁ አቅም ለማካተት አጨፋፈሩንና ባህሉን ለመግለጽ የሞከራችሁበትን መጽሐፍ እንግዲህ ለአንባቢያን ለማቅረብ እየተዘጋጃችሁ ትገኛላችሁ።
yes ትክክል።
በምን እሳቤ ይህን መጽሐፍ ለመጻፍ አሰባችሁ? መነሻችሁ ምን ነበረ? ከዛ ውጭ እንደማየው በጣም ቆንጆ ይሄ የውጭ መጽሐፍ ሁላ ነው የመሰለኝ ሳየውና፣
ትክክል። የታተመው ስፔን ውስጥ ነው።
እሺ እስቲ ንገረን።
እሺ፣ የአንድ አመት ከ6 ወር ትልቅ ፕሮጀክት ነበረ በ European Union እና በስዊዘርላንድ ኤምባሲ እንትን ትብብር የተሰራ። ፕሮጀክቱ የዳንስ ጥናትን፣ ባህላዊ ዳንስን ስለማስጠበቅ፣ ያ ማለት ሰዎች የቀያየሩት ወይ ታሪኩን ሳያውቁት መነሻውን ሳያውቁት ዝም ብሎ እንቅስቃሴውን ብቻ የሚሉት ሰዎች ስለበዙ ወጣቶች፣ ስለዚህ ከዛ ጀርባ ያለውን የእንቅስቃሴውን story ዎች እንዲያውቁ በጥናት የመጀመሪያ ጥናት ነገር ብለን እንደ በመጽሐፍ ደረጃ ለማቅረብና ሰዎች ደግሞ ከዚህ ተነስተው የተሻለ ነገር እንዲሰሩ ለማድረግ ነው ይህን የሰራነው። ከእንደገና ሰባት ክልሎች ላይ ሄደን በዚህ ዙሪያ ጥናቶችን አድርገናል። የተለያዩ ወደ 25 ወይ 30 የሚሆኑ የተለያዩ አጨፋፈሮችን የተለያዩ ብሔር ብሔረሰቦችን ለመዳሰስ ሞክረናል። ስለዚህ ይሄንን ስናደርግ ለዳንሱ ዓለም ኢትዮጵያ ውስጥ ላሉት አንድ step ወደፊት ሄደን ይሄንን በማንበብ የተሻለ ነገር እንዲያደርጉና ስለሚሰሩት ስራም እንዲያውቁ ለማስደረግ ነው።
ዳንስ እኔ ሳስብ በሚታይ ነገር ሰዎች ሊማሩ በቀላሉ ሊረዱ ይገባል ብዬ እገምታለሁኝ። ከመጽሐፉ ይልቅ የቪዲዮ ምስልን አላሰባችሁም? ምንድን ነው እንትናችሁ?
የቪዲዮ ምስሉን already ሰርተነዋል። ለዛ ነው እንዳልኩ 71 ሰዓት ምናምን የቀረጽነው። ሁልጊዜም የተለያዩ እንትኖችን እየሰራን እንድንለቅ ነው። እዚህ ላይም ግን ለአንባቢዎች እንዲሆን ምን መሰለ እዚህ ላይ የሚታየው ልክ አጨፋፈሩን ትከሻህ ትከሻህ እንዲህ ሲመታ አንዱ ወደ ላይ ሲል አንዱ ምናምን ወይ ደግሞ ሀመር አካባቢ በመዝለል ነው የሚጨፍሩት። ግን በቃ ምን አይነት ታሪክ ነው የሚሰሩት በመዝለል ላይ? ሀመር ወንዱ የሆነ ሰዓት ላይ ሲዘል ሴቶች ወገብ ለወገብ ተያይዘው እግሩን ነካ ስታደርገው የመረጠችው ልጅ አብሯት እየዘለለ ይደንሳል። ስልህ picture ማድረግ ትችላለህ ጭንቅላት ላይ። በጣም ቀለል ባሉ አማርኛና እንግሊዝኛ ነው የተገለጹት። ስለዚህ እንደዛ ሲሉህ ደግሞ ምን አይነት ceremony ላይ ያ እንደሚጨፈር፣ ሀመር ላይ ምን አይነት ሌላ ነገሮች እንዳሉ ከጀርባ ያሉትንም ታሪክ ነው የሚነግሩ። አንድ ልጅ ለአቅመ አዳም ወይ ደግሞ እንደዛ ሲደርስ ባሉት በጣም በብዙ ከብቶች ጀርባ ላይ በመሮጥ ያንን ነገር ካደረገ በኋላ celebration ይጨፈራል። ይሄ አጨፋፈር ከዛ በኋላ ወደ ወንድነት ይበቃል። ከዛ በኋላ ነው ማግባት የሚችለው። ስልህ ጭንቅላት ላይ ኢትዮጵያ ውስጥ ስላሉ ታሪኮች አንድ ነገር ነጥዬ እየነገርኩ ነው። በዛውም ደግሞ እንዴት እንደሚጨፍሩና ሴትና ወንድ ደግሞ ከዛ በኋላ በምን አይነት መልኩ እንትን ተባብለው አብረው መጨፈር እንደሚችሉ ወዴት እንደሚቀጥል እየነገርኩ ነው ማለት ነው። ስለዚህ መጽሐፉ የሚገልጸው ታሪኮችን ከእንቅስቃሴዎች ጋር አያይዞ በምን አይነት መልኩ ኑሯቸውን እንደሚኖሩት ከእንቅስቃሴ ጋር ነው የሚገልጸው። ስለዚህ ቀለል ባለ አማርኛ ነው ውዝዋዜዎቹም ከእሱ ጋር ተያይዞም ያሉት background story ዎች የተገለጹት እዚህ ላይ።
Ribuqula maziya ranga jelo kitala me qonya nyamani qonya dobu omo qonya tika marcho seri jagar me sen qaita niris wu manik ribuqula maziya Afrika Ethiopia.
ዮሐንስ ታውቀዋለህ፣ የምግብ ባለሙያው አንድ በምግብ አዘገጃጀት ላይ ትኩረት ያደረገ መጽሐፍ አሳትሞ ተገናኝተን ነበርና በቃ አሁን ልክ እንዲያስኩት ነው፣ በጣም ነው የሚያምረው።
አዎ አውቀዋለሁ። አዎ አዎ።
ከዛ ምን አሳሰበው፣ ይህን ለኢትዮጵያ ገበያ ለአንባቢያን ሳቀርብ አንደኛ የታተመበት መንገድ እና ደግሞ የወረቀቱን በጣም ጥራቱም ከፍተኛ ደረጃ ላይ መሆኑ ትንሽ የእኛን አንባቢ እና ደግሞ ገዢም ሊፈትን ይችላል ብሎ ሰግቶ ነበረ።
እም እም አዎ አዎ
አሁን መወዛወዝ የሚፈልግ ሰው ይህንን አንብበው ባህልንም ውዝዋዜንም ልወቅ የሚል የኛ አድማጭ በአጠቃላይ እንዴት ሊያገኘው ይችላል ገበያ?
አዎ አዎ ወደ እኔ እየመጣህ እንደሆነ ገብቶኛል።
እንዴ ታዲያ?
ይሄ መጽሐፍ እርግጥ ነው በጣም በውድ እንትን ነው የታተመው። ሲሸጥም ዋጋው በቀላሉ እንትን የሚባል አይሆንም። ግን እኛ ያሰብነው ምንድነው፣ ይሄኛውን የሰራነው ለዳንሰኞቻችን ማንም ምንም access ማድረግ የማይችሉትን እንትን ለማለት ስለሆነ፣ አንደኛ በየክልሉ ስንሄድ አብረውን የሰሩ ሰባት ቡድኖች አሉ። ሰባቱም ክልል ላይ ሁለቱን ማድረግ ያልቻልነው በገንዘብ እጥረት ነው እና እነሱ ዳንሰኞች ጋር ይላካል፣ ወደየክልሉ መጽሐፉና documentary ፊልሙ ይላካል። እነሱ አሁን ይመጣሉ። አሁን mini festival ሁለተኛው ላይ ይመጣሉ፣ በስጦታ መልክ ይሰጣቸዋል። ሁለት የተለያዩ እንትኖች ላይ library ዎች ላይ እንዲቀመጥና ሄደው access አድርገው እንዲያነቡት የሚደረግበት መንገድ ይፈጠራል። ሶስተኛ ደግሞ እያሰብን ያለነው ምንድነው፣ አሁን የመጣው ህትመት ላይ ለማጓጓዝም ትንሽ ከበድ ስላለ የተወሰኑ ህትመቶች ስለሆኑ በዚህ ሁኔታ distribute ካደረግን በኋላ next ደግሞ ገንዘብ ያላቸው ድርጅቶች ወይ ባህልና ቱሪዝም ይሆናል፣ ሌላ ደግሞ አብሮን ሊሰራ የሚፈልግ ድርጅት ይህንን ነገር አሳትመን አብረን ለማምጣት የተለያዩ ሰዎችን እየጠየቅን ያለ ነው። ግን እርግጥ ነው ሁሉም ሰው afford ስለማያደርገው ሂደው የሚያነቡበትን መንገዶች ግን እያመቻቸን ነው።
በዛው ልክ ያው library ንም ጎብኙ አንብቡ ነው።
አዎ አዎ ትክክል።
አንዱ መጽሐፉ ላይ የተመለከትኩት ነገር በእንግሊዝኛም ጭምር ለማካተት ሞክራችኋል።
አዎ
የባህር ማዶ ሀገራት ላይስ እንዴት ነው ተደራሽ የሚሆነው? ማለት ለእነሱ በጣም ይቀላል? እንዴት ነው?
ከኢንተርኔት ላይ የሚያወርዱበት መንገድ ከተለያዩ ሰዎች ጋር እያወራን ነው። እስካሁን ድረስ ሂዱ እዚህ ቦታ ሂዱ ያለን የለም ከአማዞን ውጪ። ግን next step እኛ travel ስናደርግ እነዚህ ነገሮች ከተለያዩ company ዎች ጋር በመነጋገር አሁን እንዳልከው available ማድረግ ነው አላማችን።
ጁኒያድ፣ ያንተም የባልደረቦችም አዲሱ መጽሐፍ እንዲሁም ደግሞ የውዝዋዜ ስራዎች ላይ መሰረት አድርገን ቆይታ አድርገናል። በጣም ነው የምናመሰግነው ተወዛዋዥ። ከዛ ባለፈ ደግሞ በውዝዋዜ ውስጥ የምትሰራቸውን ስራዎች መሰረት አድርገን ቆይታ አድርገናል። አክብረህ ስቱዲዮ መጥተህ ከኛ ጋር ለነበረን ጭውውት በጣም ነው የማመሰግነው በአድማጮች ስም።
እኔም በጣም አመሰግናለሁ ስለጋበዛችሁ።
እሺ፣ መሰንበቻችን አድማጮቻችን ይቀጥላል።
እንቅስቃሴዎች ሁሉ ዳንስ ናቸው አደል እንዴ?
እንቅስቃሴዎች ሁሉ ዳንስ ናቸው። እንጨፍር እንጫወት እናሳያቸው። እንቅስቃሴዎች ሁሉ ዳንስ ናቸው። እንጨፍር እንጫወት እናሳያቸው። እንቅስቃሴዎች ሁሉ ዳንስ ናቸው። እንጨፍር እንጫወት እናሳያቸው። እንቅስቃሴዎች ሁሉ ዳንስ ናቸው። እንጨፍር እንጫወት እናሳያቸው።